የተለያዩ breath work ኦችን እና የተለያዩ የ breathing system ኦችን በመስራት እነዚህን ጥቅሞች ታገኛላችሁ። እንዴት ዋላችሁ? እንዴት ሰነበታችሁልኝ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በጣም ደህና ናችሁ ብዬ ተስፋ አደርጋለሁ። በመጀመሪያ የመጀመሪያ ቪዲዮ ላያችሁልኝ፣ like ላደረጋችሁልኝ፣ በተለይ ደግሞ share ላደረጋችሁልኝ ሰዎች በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ውለታዬን ይመልስልኝ። አሜን በሉ። ሌላ ደግሞ comment ላደረጋችሁልኝ ሰዎች በጣም በጣም ከልቤ አመሰግናለሁ። አንዳንድ የተባልኳቸው ነገሮች ወደ መጨረሻ አካባቢ አንዳንድ መልሶችን ለመስጠት እሞክራለሁ። ይኸው የመጀመሪያውን ቪዲዮ ላያችሁ ሰዎች እንዴት ራሳችሁን ከተለያዩ አስጨናቂ ዜናዎችና ይሄ እንደዚህ ከመጥፎ ነገሮች ራሳችሁን ከመጥፎ ዜናዎች ራሳችሁን በመጠበቅ እንዴት ራሳችሁን ጤነኛ ማድረግ እንደምትችሉ ነው የነበረው። የዛሬው ቪዲዮ ደግሞ exactly ይሄንን እንዴት ማድረግ እንደምትችሉ፣ ትንፋሻችሁን ብቻ በመቆጣጠር ወይም ትንፋሻችሁን አተነፋፈስ መንገዳችሁን በመቀየር እንዴት ረጅም ዓመት መኖር እንደምትችሉ፣ እንዴት ራሳችሁን ከተለያዩ በሽታዎች መጠበቅ እንደምትችሉ፣ እስካሁን ድረስ የተለያዩ situation በተለይ chronic disease ያለባቸው ሰዎች ያንን እንዴት remedy ማድረግ እንደምትችሉ፣ እንዴት ማስተካከል መለወጥ እንደምትችሉ እና አተነፋፈሳችሁን ብቻ በመቀየር በጣም ህይወታችሁ ላይ profound change ለየት ያለ ነገር ማምጣት እንደምትችሉ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ትንፋሽ ትልቁ ጥቅሙ ምንድን ነው? በሁለቱም ፈልገንም በምንቆጣጠረው የ nervous system ኣችን፣ ሳንፈልግም በምንቆጣጠረው የ nervous system ኣችን ወይም involuntary እና voluntary የምንላቸው የአካላችን system በሁለቱም በኩል ትንፋሻችን መቆጣጠር መቻላችን ነው። ይህ ነገር ምን አይነት ነገር ይሰጠናል? ሁለቱንም system ኦች access ማድረግ እንድንችልና በትንፋሻችን ብዙ ነገር ማስተካከልና መለወጥ እንድንችል ያደርገናል ማለት ነው። ትንፋሽ obvious ይመስለኛል ለብዙ ነገር እንደሚጠቅም፣ meditation ላይ፣ የተለያዩ ነገሮች ላይ ትንፋሽ በጣም ትልቅ ability እንዳለው እናውቃለን። So በዋናነት ባለፈው ቪዲዮ ላይ እንደጠቀስኩት የ sympathetic nervous system ኣችን የምንለው ይሄ adrenal gland ኣችን የሚለው ነገር ወደ fear እና ወደ stress ስንገባ ያን adrenal system ኣችን የሚያነሳሳው ነገር ነው። ለብዙ፣ ሁሉንም ባይሆንም generalize ባላደረገውም ግን ለአንዳንድ የተለያዩ በሽታዎች የሚዳርገው ያ system ነው። እና እንዴት ከዛ system willingly እዛ system ውስጥ በአጋጣሚ ብንገባ እንዴት ራሳችንን ማውጣት እንችላለን? Normally ደግሞ ምንም አይነት እዛ system ውስጥ ባንገባም እንዴት አተነፋፈሳችንን በመቀየር መቀየር እንችላለን የሚለውን ነገር ነው ዛሬ ማሳያችሁ። እንዳልኳችሁ እስከ መጨረሻው ድረስ ጠብቁኝ። በጣም ነው የምወዳችሁ ታውቃላችሁ። ምርጥ ነገር ነው ይዤላችሁ የመጣሁት። ታውት ብቻ ታውቃላችሁ። ፍቅሬን እንግዲህ ልገልጽላችሁ። ለማንኛውም ወደ ጉዳያችን ስንገባ መጀመሪያ በአንድ exercise እንጀምር። እስቲ እጃችሁን፣ አንደኛውን እጃችሁን ሆዳችሁ ላይ አድርጋችሁ አንደኛውን ደግሞ ልባችሁ ላይ ታደርጉና normally እንደምተነፍሱት ተንፍሱ። ከዛ በኋላ የትኛው የበለጠ ከፍ እንደሚል እያላችሁ ነው የምተነፍሱት ወይስ እያላችሁ ነው የምተነፍሱት? የትኛውን ከፍ የሚለው? Chest ኣችሁ ልባችሁ ከፍ ይላል ወይስ ሆዳችሁ ከፍ ይላል? እሷን ጭንቅላታችሁ ላይ ያስቀምጡልኝ። ሳምባችሁ ከላይ በምተነፍሱበት ጊዜ፣ በ chest area ውስጥ በምተነፍሱበት ጊዜ ሙሉን አየር ወደ ውስጥ አያስገባውም ወይም ሙሉን lung ኣችንን አይጠቀመውም። Lung ኣችን በጣም ረጅም ነው፣ almost ታች ድረስ ይደርሳል እና ከ diaphragm ኣችን ወይም ደግሞ ይሄ actually lung ኡን compress እና እንደዚህ ጭምቅና ስፍት የሚያደርገው system የ diaphragm muscle ኣችን እሱን ትጠቀሙታላችሁ አትጠቀሙትም የሚለው ነገር ነው ዋናው matter የሚያደርገው። እሱን በደንብ የምትጠቀሙ ከሆነ deep breath ኣችሁ በጣም deep ይሆንና ሙሉ lung ኣችሁን መጠቀም ትችላላችሁ ማለት ነው። ይህን ሙሉ lung ኣችሁን፣ ሙሉ ሳምባችሁን መጠቀም በምትችሉበት ጊዜ ወደ አካላችሁ የሚገባው አየር almost ሁሉንም ሙሉ ኦክሲጅኑን extract ማድረግ ይቻላል። ሙሉ ሳምባችሁን ተጠቅማችሁ ከአየራችሁ ብዙ ኦክሲጅን መውሰድ ትችላላችሁ ማለት ነው። ይሄ በጣም ለብዙ ነገር ይጠቅማችኋል። አንድም ሴሉ ወይም አካላችን ውስጥ ያሉት ኦርጋናችን ውስጥ፣ tissue ኣችን ውስጥ፣ ሴላችን ውስጥ ያሉት mitochondria ዎች more energy እንዲወስዱና more oxygen እንዲወስዱ፣ ውስጣቸው ያለውን acidity እንዲያወጡና ይሄ አሲድ የሆነው part እንዲያወጡና more alkaline እንዲሆን አካሉ ይረዳል። ይሄ ደግሞ በጣም ብዙ ጥቅም አለው ማለት ነው። ከጥቅሞች ውስጥ ለመጥቀስ ያህል አንድም ይህንን ነገር በሚያደርግበት ጊዜ ወደ አካላችን የሚገባው ምግብ more oxidize እንዲያደርግና ብዙ ኦክሲጅን እንዲያገኝና ቶሎ ቶሎ energy ውን የበለጠ መጠቀም እንዲችል፣ more energy አካላችን ውስጥ መፍጠር እንዲችል ያደርጋል። Immune system ኣችሁን በጣም ያፋጥነዋል። More በደንብ እንዲሰራ ያደርገዋል። Endocrine system ኣችሁ፣ የተለያዩ gland ኣችን፣ የተለያዩ አካላችን በጣም ብዙ gland አለ እና እነሱን gland ኦች የበለጠ እንዲሰሩና more open እንዲሆኑ ያደርጋል። Blood pressure ላለባቸው ሰዎች ያንን ነገር stabilize ለማድረግ ይሄ Muscle ኣችሁ ደግሞ እንደዚህ contract፣ ብዙ እንደዚህ ስራ የምትሰሩ ሰዎች ምናምን ካላችሁ፣ በተለይ እንደዚህ physical ነገሮች የምታደርጉ ሰዎች ካላችሁ ያንን muscle ኣችሁ በጣም relax እንዲያደርግና more of state of calm እንድትሆኑ ያደርጋችኋል። በዋናነት ደግሞ እንዳልኳችሁ ይሄ state of adrenaline ውስጥ የምትገቡትን ነገር፣ ይሄ ፍራቻ ወይም anxiety ወይም ነገር ስትሰሙ ወይም ደግሞ የሆነ አስደንጋጭ ነገር እንትን በምትሉበት ጊዜ የምትገቡበትን mood ከዛ እንዲያወጣችሁና የተሻለ mood ላይ እንድትሆኑ፣ ጥሩ mood ላይ እንድትሆኑ፣ የተረጋጋ መንፈስ ላይ እንድትሆኑ ይረዳችኋል። Balance ያደርገዋል ጭንቅላታችሁን። Balancing the mind፣ ጭንቅላታችሁን balance ማድረግ ወይም አይምሯችሁን balance ማድረግ በጣም ትልቅ ጥቅም አለው። በዋናነት ይሄ ነገር ከምን ጋር ይያያዛል? ከ emotion ኦች ጋር ይያያዛል። አሁን ለምሳሌ trauma ያለባችሁ ሰዎች፣ እንዳልኳችሁ past relationship ኦች ወይ ደግሞ ቀለል ካረኩት አለበዛ ደግሞ trauma፣ actual trauma፣ ለምሳሌ accident ኦች ምናምኖች እንደዚህ ብዙ አይነት ሰው በጣም በብዙ ነገር trauma ውስጥ ይገባል እና any kind of emotional trauma ካለባችሁ ከትናንሾቹ ነገሮች ጀምሮ እስከ ትላልቅ trauma ዎች ድረስ ያንን emotion deal እንድታደርጉበት actually ገብታችሁ ለምሳሌ በ grief፣ ይሄ ሰው በሀዘን፣ በሞት፣ በእንደዚህ አይነት ነገር ወይም በ anxiety ወይም የሆነ fear እንደዚህ እንትን ካለባችሁ፣ የሆነ trauma ውስጥ ከገባችሁ፣ የተለያዩ እንደዚህ አይነት ነገሮች ውስጥ ከገባችሁ አተነፋፈሳችሁን በማስተካከል ወይም breathing exercise ኦችን በመስራት ከነዛ undealt የሆኑ ወይም የዛን ጊዜ የተፈጠረ ጊዜ deal ያላረጉባችኋቸውን emotion ኦች የበለጠ deal እንድታደረጉና በጣም ከነሱ ጋር in touch እንድትሆኑ፣ emotionally clogged up የሆናችሁትን ነገር ነፃ እንድትሆኑ ያደርጋችኋል እና ከምታስቡት በላይ ይሄ ነገር ጥቅም አለው። በጣም almost እኔ ላስረዳው ከምችለው በላይ ጥቅም አለው እና emotion ኣችሁን more ያንን ነገር access ማድረግ ከቻላችሁ በጣም ብዙ ነገር ይከፈትላችኋል። በጤናም ብቻ ሳይሆን አይምሯችሁም ከስራም አንጻር፣ ከአይምሮም ከ lifestyle ም አንጻር በጣም ብዙ ነገር emotion ኣችሁን deal በማድረግ ይከፈታል እና የተለያዩ breath work ኦችን እና የተለያዩ የ breathing system ኦችን በመስራት እነዚህን ጥቅሞች ታገኛላችሁ። የተለያዩ ለምሳሌ የ post traumatic distress፣ post traumatic stress disorder ኦች፣ ይሄ ጦርነት ሄዶ የመጣ ሰው ምናምን አይነት የሚያጋጥማቸው የሆነ በሆነ trauma ከተፈጠረ በኋላ እንትን ያለባቸውን emotion clear ለማድረግ፣ ይሄ schizophrenia የሚባለው ይሄ የ mental disorder እንደዚህ አይነት ነገሮችን treat ለማድረግ፣ bipolar disorder ሁለት አይነት personality የያዘ ሰው እንደዚህ አይነት ነገሮችንም treat ለማድረግ የተለያዩ ሳይኮሎጂስቶች ይሄን ነገር ይጠቀሙታል። ይሄ አካላችሁ more energy ውን መጠቀም እንዲችል በጣም ይሄ energy center ባለፈው እንዳወራኋችሁ ይሄ ሰባቱ chakra ዎች፣ ብዙ chakra ዎች አሉ actually፣ ግን mainly ሰባት energy chakra center ኦች አሉ። እነሱን ለመክፈትና energy ያችሁ ከአካባቢያችሁ የምትወስዱትን prana የሚባለውን ይሄ life force የምንለውን energy የምንለውን ነገር እንዳልኳችሁ በትንፋሽ ነው የምታገኙት። ግን ትንፋሽ actually energy center በምንልበት ጊዜ ትንፋሻችሁን ብቻ ሳይሆን አካላችሁ ሰባቱን chakra ከአካባቢያችሁ energy ይወስዳል እና እነሱንም more activate ለማድረግ እና እነሱንም more ለመጠቀም ይረዳችኋል። ከዛ በተረፈ neurotransmitter ኦችን more በማፋጠን አካላችሁን የበለጠ መቆጣጠር እንድትችሉ፣ የቱ ጋር analyze ም አካላችሁ ምን አይነት ችግር ውስጥ እንዳለ ወይም ደግሞ እናንተ ራሱ አካላችሁን በደንብ እንድታውቁትና አካላችሁን የበለጠ መቆጣጠር እንድትችሉ ያደርጋችኋል ማለት ነው። So basically ትንፋሻችሁን በማስተካከል በጣም ረጅም ዓመት መኖር ትችላላችሁ ማለት ነው እና በጣም serious ጉዳይ ነው። ቀልዴን አይደለም። በጣም በቃ almost ትንፋሽ ለሁሉ ነገር ቁልፍ ነው። Meditation ላይ ምናምን ላይ ሌላ ጊዜ ቪዲዮዎችን ሰርቼ ሳወራችሁ የበለጠ ይሄ ነገር ግልጽ እየሆነ ይመጣል። ነገር ግን አሁን basically እንድትይዙ የምፈልገው ነገር ትንፋሻችሁ ለብዙ ነገር ጥቅም እንዳለው፣ immune system ኣችሁን እንደሚያስተካክለውና የተለያዩ ተያያዥ ጥቅሞች እንዳሉት፣ emotion ኣችሁን፣ baggage፣ የተለያዩ ነገሮችን የበለጠ ማስተካከል እንድትችሉ እንደሚረዳችሁ ጭንቅላታችሁ ውስጥ እንድትይዙ እፈልጋለሁ። በዋናነት መልመድ ያለባችሁ ነገር ምንድን ነው? አንድም deeper breath ኦችን መውሰድ፣ እንዳልኳችሁ ትንፋሻችሁን ከላይኛው ከ chest ኣችሁ ብቻ ሳይሆን ወደ ውስጥ አስገብታችሁ ሙሉ ሳምባችሁን መጠቀም የምትችሉበትን መንገድ ማድረግ ነው ያለባችሁ። ስለዚህ ቅድም ያልኳችሁ exercise ጋር በምትመጡበት ጊዜ ከላይኛው ያላችሁ እዚህ ጋር ብቻ የምትጠቀሙ ከሆነ breath ኣችሁ አጭር ነው፣ አጭርና shallow ነው። በጣም ጥሩ አይደለም ማለት ነው። በተለይ ለ long term ብዙ አይነት ችግር ያመጣል። So ይሄንን ትንፋሻችሁን በማድረግ ልክ እንዳልኳችሁ ከዚህ ከሆዳችሁ ከ diaphragm ኣችሁ ጋር ወደ ውስጥ በማስገባት የስረኛውንም የላይኛውንም የ lung ኣችሁን አካል መጠቀም እንዲችል ማድረግ ነው ዋናው ሀሳብ። ስለ deeper በመተንፈስ፣ ወደ ውስጥ በማስገባት በመተንፈስ አንድ፣ ሁለትም ቀስ እያላችሁ በመተንፈስ፣ ሶስትም ደግሞ relaxed በሆነ መንገድ፣ ጸጥ ባለ መንገድ መተንፈስ፣ እንደዚህ በመጮህ ሳይሆን ጥቅም አለው። Actually ድምፅ ሳይሆን እዚህ throat ኣችሁ ላይ የሆነ friction በመፍጠር በማለት የምተነፍሱት የ exercise የ breathing exercise አይነት አለ። ግን እሱ purpose ኡ ሌላ ነው። እሱ ሌላ ጊዜ በደንብ ጽድት አድርጌ ያሳያችኋለሁ። አሁን ግን normally ግን ለምተነፍሱት normally በ normal ጊዜ ግን ማስታወስ ያለባችሁ ነገር more quieter፣ ድምፅ አልባ የሆነ ቀስ ያለ ረዘም ያለ breath ነው የሚያስፈልጋችሁ። በጣም deep በሆነ መንገድ ያንን ትንፋሽ በደንብ ከለመዳችሁ በኋላ 15 ቀን 10 ቀን ቢፈጅ ነው በደንብ እያስታወሳችሁ እያስታወሳችሁ እናንተ ራሳችሁን ለመጨቅጨቅ ትንሽ 10 15 ቀን ቢፈጅባችሁ ነውና አንድ ጊዜ ያችን ነገር ካደረጋችሁ በኋላ በቃ almost ሁል ጊዜ ያንን ትንፋሽ ነው የምተነፈሱት እና በጣም እንዳልኳችሁ ለረጅም ህይወት ቁልፍ ነው እና በጣም ትልቅ ነገር ነው። እባካችሁ አስተውሉት። አሁን ደግሞ ወደ ምን ይዣችሁ ገባለው። በጣም ብዙ ነገር ውስጥ detail ውስጥ ባልገባም እንዳልኳቸው ባለፈው comment ኦች ላይ ቪዲዮዎቹ በጣም ባይረዝሙ ጥሩ ነው ስላላችሁኝ አጠር አድርጌ ሁለት የመተንፈስ አይነቶችን ላሳያችሁ እፈልጋለሁ። Basically ማስታወስ ያለባችሁ ነገር አንደኛ all the way in ሙሉ ለሙሉ ማስገባትና ሙሉ ለሙሉ መውጣት በማለት ሙሉ ለሙሉ ያስገባችሁ ሙሉ ለሙሉ ማውጣት። ሌላ ደግሞ የመተንፈስ አይነት ደግሞ አምስት count ማስገባት፣ አራት አምስት count መያዝ፣ አምስት count ማስወጣት። ይህንን regularly ማድረግ ማለት እያላችሁ አምስት ጊዜ 5 ሰከንድ አይደለም ግን አምስት እስክትቆጥሩ ድረስ ማስገባት፣ አምስት እስክትቆጥሩ መያዝ፣ አምስት እስክትቆጥሩ ደግሞ ማውጣት። ይህንን regularly ማድረግ የምትችሉ ከሆነ፣ በ pattern everyday ማድረግ የምትችሉ ከሆነ በጣም ምርጥ የ breathing technique ትለምዳላችሁ ማለት ነው። ለዛሬ ይሄን ካልኳችሁ ይበቃል። አጭር ጊዜም ስላለን ቪዲዮዎችን ለማሳጠር እየሞከርኩኝ ስለሆነ በሚቀጥለው ቪዲዮ ደግሞ more ስለ breathing technique ኦች እና ስለ ጥቅሞቻቸው ይዤላችሁ እመጣለሁ። Comment ኦቹ ለሚቀጥለው ቪዲዮ ይተላለፉልኝ። በጣም ይቅርታ። በጣም አመሰግናለሁ። እባካችሁ ይህንን ነገር ራሳችሁ ላይ ተግብሩ። More longer ኑሩ። ለቤተሰቦቻችሁ ለምታውቁት ሰው share አድርጉ። የ breathing ን ጥቅምና የተለያየ ability ውን ለተለያየ ሰው communicate በማድረግ ብዙ ሰው እንድትረዱ ጋብዛችኋለሁ። ብዙ ጊዜ ያው አትራፊም ስላልሆነ፣ የተለያዩ equipment ኦችንም ስለማይጠቀም ምናምን ነጻም ስለሆነ ሰው ይሄንን የተለያዩ pharmaceutical industry ያሉ ሰዎች ይሄን ነገር advertise አያደርጉትም። ነገር ግን በጣም ትልቅ ነገር ነው። እባካችሁ ተግብሩት። ሌላ ቪዲዮ ላይ እስክንገናኝ በጣም ወዳችኋለሁ። እግዚአብሔር ይባርካችሁ። ተባረኩልኝ። አሜን በሉ። ምርቃት በጣም ትልቅ ነገር ነው። ተመራረቁ። እመኑኝ ወሳኝ ጉዳይ ነው። በጣም ወዳችኋለሁ። My friends፣ ቻው።